ከሩታዬ ጋር ከብዙ ከብዙ ድካም ከብዙ ልፋት በኋላ ቤት ተከራይተን ቤት አግኝተን ለትንሽ ጊዜ እንግዲህ እዚሁ ነው የምንኖረው ማለት ነው። ቤተሰቦቻችን እርስ ነግራችሁ ማለት ነው። በጣም ብዙ ድካም ነበረው፣ ልፋት ነበረው፣ ቤት ፍለጋ እንደገና ደግሞ አንዳንድ እቃዎች ለመግዛት ያለንበትንም ሀገር በደንብ አናውቀውም። አንድ ሰው ብቻ ነው የማውቀው ያለው እና ከእሱ ጋር ሆነን ነው ቤት እየፈለገን ይህንን የመሰለ ቤት በመጨረሻም ተሳክቶልን አግኝተናል። እና እኔና ሩታዬ ለትንሽ ጊዜ እዚህ ቤት ውስጥ የምንቆይ ነው ማለት ነው የሚሆነው። ግን ሩታዬ ሰላም በያቸው እስኪ።
ሰላም ውድ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ ኑሮ ጀመረን እንበል።
ኑሮ ተጀምሯል ቤተሰቦቻችን።
አዎ። እና እንግዲህ የሆነ ሀገሩን አንነግራችሁ አይደለም ሚስጥር ነው።
ሰላም አለይኩም ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አለው አልሐምዱሊላህ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዙ ተረፍረፍ ይበልልኝ። እንዲሁም ሀገራችን ኢትዮጵያን አላህ ሰላም ያድርግልን። ዛሬ አጭር ባለች ቪዲዮ መጥቼላችኋለሁ። ዛሬ የመጣሁበት በአብርሽና ስለ ሩታ ትንሽ ነገር ልላችሁ ነው ማለት ነው። እውነት ለማውራት ዛሬ ይዤ የመጣሁት ያው ደስ የሚል ነው። በባለፈው በጣም የሚያሳዝን ነበር። የዛሬውን ደግሞ ደስ ይላል። እና ውድ ቤተሰቦች አብርሽና ሩታ ያው ቤት ተከራይተው ለብቻቸው መኖር ጀምረዋል ማለት ነው። ይዛ ጥፋ እያለች ነበር በባለፈው ያለችው እሷ ውሳኔ ነበር። እሱም የእሷን ደስታ ለማየት ሌላ ሀገር ይዟት ሂዷል ማለት ነው። እና ቤት ተከራይተው ሌላ ያው ጎጆ ወጥተው እየኖሩ ነው ያሉት በአሁኑ ሰዓት ደስ ይላል። ያ ሁሉ እንትን ተቀይሮ እኔ እንደዚህ ባንድ ስላየኋችሁ በጣም ደስ ብሎኛል። ግን እናንተ ምን ትላላችሁ ውድ ቤተሰቦች ማለት ነው? ውሳኔያችሁ ትክክል ነው ብላችሁ ትላላችሁ? አሁን ያኔ ስሙን ይዟት ቢሄድም ቤተሰብ አሁንም ቅር እንዳላቸው ነው ማለት ነው። ወንድሟ ይበልጥ ቅር ይለዋል እንጂ ወንድሟን ቅር ማሰኘት የለባትም። እሷ ራሷን ማስከበር አለባት። በባህላችን በወጋችን ሽማግሌ ልኮ ያኔ ቤተሰብ የእሱን ቤተሰብ ደስተኛ ሆኖ የእሷን ቤተሰብ ደስተኛ ሆኖ ህይወታቸውን ቢቀጥሉ ደስ ይላል ብዬ አስባለሁ፣ እንደ ራሴ ማለት ነው። ያኔ ለአሁኑ ሌላ ሀገር ይዟት ቢሄድም እስከ መቼ ነው እንደዚህ ሆኖ? ሲጀምር ቤተሰብ ያልገባበት ነገር ወይም ቤተሰብ ያልፈቀደው ነገር መጨረሻው አያምርም እና የእነሱ ፍቅር እንዳለው ነው። ቤተሰብ መቼም እነሱ ከተዋደዱ አይሆንም ብለው የሚሉበት ምንም አይነት ምክንያት አይኖራቸውም። ስለዚህ በወጋችን በባህላችን ቢሆን ደግሞ ይበልጥ ያምራል። ያው የኛ ኢትዮጵያኖች ደስ የሚል ወግ ባህል አለን። ቤተሰብ የሴት ቤተሰብ ይጠየቃል፣ ሽማግሌ ይልካል የወንድ ቤተሰብ፣ የሴት ቤተሰብ እሺ ይላሉ፣ ይቀበላሉ። ድግስም ከተደገሰ ይደገሳል። እንደዛ ነው ደስ የሚለው ማለት ነው። አሁን ይዣት ጠፋው ይዛ ይጥፋ አሁን ደስ ያኔ ደስ በሚል ሁኔታ ላይ ነን ምናምን ይሄ ነገር ደስ አላለኝም እንደራሴ ማለት ነው። ምክንያቱም ይሄ አማራጭ ውሳኔ ሊሆን አይችልም በፍጹም። ምክንያቱም ከቤተሰብ እሱም ከቤተሰቦቹ ርቆ ነው፣ እሷም ከቤተሰቦቿ ርቃ ነው። ደስ የማይል ነገር ነው። ቤተሰብ ደስ ሲለው ቤተሰብ ወዶ ፈቅዶ ሲሆን ቤተሰብና ቤተሰብ ሲገናኙ እንደዚህ ተሰብስበው ምናምን በቃ ያ ነው ደስ የሚለው እንጂ ብቸኝነት በሀገር ላይ እዛው ሀገር ሆኖ ስደተኝነት በጣም ነው የሚያስጠላው። ስለዚህ አብርሽ ሩታም ራሷን ማስከበር አለባት። እውነት ለማለት እሷ ይዛ ጥፋ ስላለችው ነው እንጂ ቤተሰብ አሳውቆ እንደ ባህላችን እንደ ወጋችን በስርዓት በቤቷ ተከብራ ቤተሰቦቿን ማስከብራ ወንድሞቿን ማስከብራ እንደዛ ነበር ማድረግ ያለባት እንጂ ይዛ ጥፋ የማይሆን ነገር ነው። መጨረሻም ላይ የሆነ ችግር ቢደርስባት እንኳን ከቤተሰብ አያልፍም ማለት ነው። እና ስለዚህ ቤተሰብ የሚለን መስማት አለብን። ቤተሰብ ደግሞ የአሁኑ ያኔ እንደ ድሮ አይደለም። እኛ የወደድነውን ይወዳሉ። ዋናው ነገር ግን ዝም ብለው ሴት ልጅ ዝም ብለው ወጥታ እንደዚህ ስትዝረከረክ ደስ አይላቸውም። የማንኛችንም ቤተሰቦች በወጉ በባህሉ ከቤቷ ይዞ ሲወጣ ግን ያኔ ደስ ይላል፣ ባህላችንም ነው። እና ስለዚህ እሱ እንደዛ ማድረግ አለበት። እስከ መቼ ያኔ የእሱን ቤተሰቦች አስከብሮ የእሷንም ቤተሰቦች አስከብሮ በስርዓቱ በወጋችን በባህሉ ይዞ መሄድ አለበት። እንደዚህ የሚሆን ነገር አይደለም፣ ደስ አይልም ማለት ነው። ባህላችንን አታበላሹ ላለው እንደራሴ ውድ ቤተሰቦች እናንተስ ምን ትላላችሁ? የሩታና የአብርሽ አድናቂዎች ማለት ነው። አብዛኞቹ እንደዛ ነው ያላችሁት። የኔ ሀሳብ ተመሳሳይ ነው ከእናንተ ጋር ማለት ነው። ምክንያቱም መሆን ያለበትም እንደዛ ነው። ይዞ ጠፋና አሁን የኔ ሌላ ሀገር እንደዚህ መኖር አሁን ወንድሟ ይበልጥ ነው የሚናደደው። ከምር ስባችሁታል። እሱ ጋር ሄደሽ ቪዲዮ አትሰሪም ብሎ ያለ አሁን እንደገና ደግሞ ቤት ተከራይተው ሌላ ሀገር ሄደው ምናምን ይሄን ነገር ሲያይ እንደ ማንኛውም በ social media ይከታተላቸው ይሆናልና ይበልጥ ነገሮችን ማክረር ነው የሚሆነው። ስለዚህ እሷ እራሷን ማስከበር አለባት። ቤተሰብን እንደ ወጉ እንደ ባህሉ ማስጠየቅ አለባት። ከቤቷ ያኔ ከቤቷ በደንቡ መሆን ነው ያለበት እንጂ ዝም ብላ ሴት ልጅ ጥፋ እንደዚህ በውጭ እንደዚህ የምትል ከሆነ ህይወቷን አበላሽቶም እኮ የሆነ ነገር ማድረግ ይችላል አይደል? ያኔ ክፉ ነው መጥፎ ነው እያልኩ ሳይሆን የሚደርስብንን አናውቅም። በፍቅርም ላይ ጸብ አለና መጨረሻው ሊያምር የሚችለውን ቤተሰብ ሲወድ፣ ቤተሰብ ሲገባበት፣ በቃ ከቤተሰብ ጋር ጥሩ ስትሆኑ ነው። አሁን ቤተሰብ የሆነ ነገር ቢጠሙ እንኳን እሷ ብትወድም ቤተሰብ እንደዚህ እንደዚህ የምታረግ ከሆነ ውስጣቸው ሌላ ነገር ሊያስቡባት ይችላሉ። ሀታ ወንድሟ ራሱ በባለፈው ምን እንዳላት አይታችኋል። ከአብርሽ ጋር አትሄጂም ከእሱ ጋር አትሰሪም ነው ያለት። ያን ያለበት ደግሞ ምክንያት አለው። ምክንያቱም ማንኛውም ወንድም እህቱ ተከብራ እንደ ማንኛውም ሴት በወጉ በባህሉ ከቤት በስርዓት በሽማግሌ ተጠይቆ ምናምን ስትሄድ እንጂ ዝም ብላ በሜዳው ዝም ብላ ስትወጣ ምናምን ደስ አይላቸውም የማንኛችንም ወንድሞች ማለት ነው። ስለዚህ እኛ ኢትዮጵያውያኖች ደግሞ ባህል አለን፣ ወግ አለው ሁሉም ነገር እና እንደዛ ቢሆን ይበልጥ ይበልጥ ደስ ይላል። እንደዚህ ሆናችሁ ስላየኋችሁ ደስ ብሎኛል። ግን ደግሞ ይበልጥ ሽማግሌ ልኮ የእሷን ቤተሰቦች አስጠይቆ በወጋችን በባህላችን ደስ በሚል መልኩ ሰርግ ምናምን እንደዚህ ይዟት ከቤቷ የኔ ከቤተሰቦቿ ቤት ይዞ ወደ ቤቱ፣ ባህላችንም እንደዛ ነው አይደል? ከአባቶቻችን የወረስነውም እንደዛ ነው እና ደስ የሚለው። አሁን ግን ነገሮችን እያካረሩ ነው ያሉት እነሱ ብዬ አስባለሁ። ምክንያቱም ሌላ ሀገር ይዞ መጥፋት ማለት ከባድ ነው። እንደዚህ ከማድረግ ይልቅ ያጠፋውን ጥፋት ይቅርታ ጠይቆ እሷን ቤተሰቦቿን ይቅርታ ጠይቃ በሽማግሌ አስጠይቆ ለምን በወጉ በባህሉ ይዞ መሄድ አይችልም እንዴ? ይዞ ከመጥፋት ይልቅ ማለት ነው። ያኔ የእሷ ውሳኔ ይዘህ ይጥፋ ነው። ይዘህ ይጥፋ ከማለት ቤተሰቦችን ያጠፋውን እሱም ይቅርታ ብሎ እሷም ያጠፋችውን ጥፋት ይቅርታ ብላ ቤተሰቤን አስጠይቀህ እኔ በወጌ በባህሌ ነው ቤተሰቦችን አስከብራለሁ ብላ አለማለቷ ራሱ ይሄ ገርሞኛል። ምን እንዳሰበች አላውቅም ሩታ ማለት ነው። ስለዚህ እኛ ራሳችንን የምናስከብረው ራሳችንን አይደል? ዝም ብለን በሜዲያ የምንሄድ ከሆነ ወንዶች ምን አሻቸው? እነሱ እንደውም እንደዛ ነው የሚፈልጉት አብዛኛዎቹ ማለት ነው። ግን እኛ ራሳችንን ማስከበር ያለብን እኛ ራሳችንን፣ ቤተሰብን የምናስከብረው ቤተሰብን የምናከብረው ራሳችንን አይደል? እኛ ለቤተሰብ ክብር ሲኖርን ለቤተሰቦቻችን እናስከብራለን። እኛ ለቤተሰብ ክብር ከሌለን ምን ያመጣሉ? ይዘህ ጥፋ እንደዚህ በቃ እየወጣን ዝም ብለን እንትን የምንል ከሆነ ስለዚህ ወንዶቹ ምንም አይመስላቸውም ማለት ነው። ስለዚህ ሩታ ራስሽን ቤተሰቦችሽን ማስከበር አለብሽ። ቤተሰቦችሽን አስጠይቀሽ እንደ ወጋችን እንደ ባህላችን ተድረሽ ከቤትሽ ብትወጪ እሱም ከዛም በኋላ እነሱም እኮ ቅር ላይላቸው ይችላል። ከዛም በኋላ ማለት ነው ያኔ በወጉ በባህሉ አስጠይቆ ምናምን ከሆነ እንደዛ ከሆነ ቅር አይላቸውም። ሲጀመር ለምን ቅር ይላቸዋል? አሁን ቅር ያለበት ምክንያት ሊኖር ይችላል። ቅር ያላቸው ወንድሟ የሚሆን ቤተሰቦቿ ቅር ያላቸው ነገር ሊኖር ይችላል። ያም ደግሞ በወጋችን በባህላችን ቤት ሄዶ ስላላስጠየቀ እንደዛ እንደዛ ነገር ሊሆን ይችላል። ስለዚህ ተያይዛችሁ ከመጥፋት ይልቅ ይህ አማራጭ ሊሆን ውሳኔም ሊሆን አይችልም። አማራጭ ሊሆን የሚችለው ቤተሰብን ማስደሰት ነው። ቤተሰብን ያኔ ከአሁን በፊት ባጠፋሻቸው ጥፋቶችሽ ይቅርታ ጠይቀሽ ወንድምሽን ይቅርታ ጠይቀሽ አስታርቀሽ ከእንግዲህ በኋላ ባለው ነገር ያኔ በጥሩ ሁኔታ መቀጠል እንጂ ይዘህ ጥፋ። አሁን እኮ ይበልጥ አስባችሁታል ወንድሞ ምን እንደሚያስብ ከባድ ነው። ስለዚህ ራስሽን ማስከበር አለብሽ፣ ቤተሰቦችሽን ማስከበር አለብሽ ማለት ነው ሩታ። አብርሽ ደግሞ ግዴታ ቤተሰብ አስጠይቀህ በባህላችን በወጋችን እንደዛ አድርገን ብናይ ይበልጥ ደስ ይለናል። እኛም ተመልካቾቹም በአብዛኛው እንደዛ ነው አስተያየታቸው። Comment ላይ አይታችሁ ከሆነ ለሴት ልጅ ክብር ይኖረህ፣ ቤተሰብ አስጠይቀህ በወጋችን በባህላችን ነው ይዘህ መሄድ ያለብህ፣ መጥፋትህ አግባብ አይደለም፣ ይዘህ መጥፋት ምናምን ነው የሚለውና የኔም ሀሳብ እንደዛ ነው። እና ውድ ቤተሰቦቼ ለቤት አዲስ የሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ሁሌም ከጎኔ ለሆናችሁ አመሰግናለሁ።
ሀገራችን ኢትዮጵያን አላህ ሰላሙን፣ ፍቅሩን፣ አንድነቱን ያምጣልን። እወዳችኋለሁ። ሁላችሁንም አመሰግናለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ያድርግልኝ። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ እላለሁ። እንዲሁም ሀሳባችሁን comment ላይ ያሳውቁኝ። ሁላችሁንም አመሰግናለሁኝ።